የሰው ልጅ በምግብ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው ቃል ሁሉ ነው እንጂ። ወደ በዓቴ እንድሄድ እርዳኝ ልጄ። ልጄ ኤፍሬም፣ በጣም ጫና አብዝቼብሃለሁ።
እንዴት እንደዛ ትላለህ አባዬ? እኔ በጣም ደህና ነኝ፣ አንተ ይሻልህ እንጂ።
እግዚአብሔር ይመስገን ልጄ። አሁን ስንት ሰዓት ነው?
ለእኩለ ሌሊት ጸሎት ተቃርቧል።
ስለዚህ ወደ ቤተ ክርስቲያኑ መሄድ እንችላለን። እንድነሳ እርዳኝ።
እሺ አባዬ።
አይ አልቻልኩም። ጌታ ይቅር በለኝ ጌታዬ፣ ባለመሄዴ ይቅር በለኝ። አንተ ሂድና በጸሎት አስበኝ።
በዚህ ሁኔታ ውስጥ እያለህ እንዴት ትቼ እሄዳለሁ?
ሂድ ልጄ። እግዚአብሔር እንዳለው ከኔ በላይ አባቱን ወይም እናቱን አብልጦ የሚወድ እርሱ ለእኔ ሊሆን አይገባም ብሏል። ስለዚህ እግዚአብሔር እንዲያድነኝ ሂድና ጸልይልኝ።
የተወደድከው ኤፍሬም ና ወደዚህ።
እሺ አባ።
ቁጭ በል። አባ ማሪን የት አለ? ለምን ወደ ቤተ ክርስቲያን ይዘው አልመጣህም?
አባ በጣም ከታመመ 2 ቀን ሆኖታል።
በተሰቀለው አሁን ቶሎ ይሻለዋል። ለምንድን ነው መጥተህ ያልነገርከን?
አባ እኔ የእርሱን ስራዎች ሁሉ ሸፍኜ እሰራለታለሁ።
የምን ስራ ነው የምትለው ወዳጄ? ኢየሱስ ክርስቶስ ታምሜ ጎብኝታችሁኛል ወይ ይለናል። ስለዚህም የእግዚአብሔርን ትእዛዝ እንድንጥስ ትፈልጋለህ?
አይደለም አባ።
ስለዚህ አብረን እንሂድና ልጠይቀው።
እንድነሳ እርዳኝ።
ይህን ያህል መድከም አልነበረቦትም አባ ዮሴፍ።
አሁን ይሻልሃል አባ ማሪ፣ እግዚአብሔር ይማርህ።
አባ ይጸልዩለት።
አንድ ነገር ልጠይቅዎት።
እሺ የተወደድከው።
አበምኔቱን ለማግኘት ፈልጌ ነበር።
እሺ እነግራቸዋለሁ። አሁን አረፍ በል።
ኦ ጌታ ሆይ ገዳማቱንና መነኮሳቱን ባርክ፣ እንዲሁም በድንጋይ ውስጥ የታደጉኝ መነኮሳት አስባቸው። ለእኔ ሕይወት እንደሰጡኝ ለእነርሱም አድላቸው። ኦ ጌታ ሆይ ይህንን ውሃና ዳቦ ወደ በረከት ቀይረው በዚህ ለሚያልፉ መንገደኞች።
ምን እያደረግክ ነው አባ ማሪ? ታላቅ ፍቅርና ትጋት ነው ያለህ ለእንግዶች።
የተባረክሽ ነሽ የክርስቶስ ወታደር። የቅድስናሽ ሥራ ተጠናቋል። ከ3 ቀናት በኋላ ይህንን አላፊ ዓለም ትለየዋለሽ። የብርሃን እናት የሆነችውን ቅድስት ማርያምን ትገናኛለሽ። እናም ለተጋድሎሽ የሚሆን የተባረከ ቦታ በሰማይ ተዘጋጅቶልሻል። ከጻድቃንና ከንጹሐን ጋር በዛ ትደሰቻለሽ። ሰላም ላንቺ ይሁን የክርስቶስ ወታደር።
ምን ሆነሃል ኤፍሬም? ለምንድን ነው የምታለቅሰው?
አባቴ በጣም ታሟል አባ።
ታሟል? ና አብረን እንሂድ። ለአበምኔቱ እንንገራቸው። እንሂድ።
ኦ ጌታ ኢየሱስ፣ አበምኔቱ ከአባ ሐና ገና መስማታቸው ነው ስለ ሕመምህ። የሚሰሩትን ጥለው ነው በቀጥታ ወደዚህ የመጡት።
በእናንተ መጎብኘት የሚገባኝ አይደለሁም።
አረፍ በል ልጄ ማሪን፣ ብዙ ተጎድተሃል።
ሰውነቱ እንዲያገግም ምግብ አምጡለት።
እሺ አባታችን።
አመሰግናለሁ አባ። ጸልዩልኝ። ጸሎታችሁ ብቻ ነው የሚያስፈልገኝ። ኤፍሬም፣ በፍርሃ እግዚአብሔር ነው ያሳደግኩህ። እናም ለአንተ ብዙ ችግር አይቻለሁ። አሁንም ወደ ጌታ እሄዳለሁ። ደስ እንዲለኝ ከቤተ ክርስቲያኑ ሳትለይ እዚሁ ቆይ፣ ለአባቶችህ እንድትታዘዝ። እናም የሚጠይቁን ሁሉ አድርግ። እግዚአብሔርን እጠይቀዋለሁ መታዘዝን እንዲሰጥህ። ለድህነቴ ጸልዩልኝ። ይፍቱኝ አባቴ።
እግዚአብሔር ይፍታህ ልጄ። አባዬ።
አይሆንም።
ምንድን ነው? ምን ሆነሃል ራሴን? ምንድን ነው ችግሩ? ምንድን ነው ያልከው? ምንድን ነው ያልከው?
ገዳም
መሄድ ትፈልጋለህ? እንዴት አላሰብኩትም ነበር። ወደ ገዳሙ አሁን እወስድሃለሁ። እሺ እወስድሃለሁ። ተነሳ ወዳጄ፣ ተነሳ የኔ ውድ።
ይህንን ጠጪ።
አልፈልግም፣ ውሃ አልፈልግም። ወደ ገዳሙ ይዘኸኝ ሂድ።
ወደ ገዳሙ ይዘኸኝ ሂድ። እለምንሃለሁ፣ ልለምንህ አባዬ። መነኩሴው ማሪን፣ መነኩሴው ማሪን ነው።
ገዳም ነው ያልሽው? ረሳሽው እንዴ? ለዚህ ሁሉ የዳረገሽ ምንጩ ያ መሆኑን።
ወደ ገዳሙ ውሰደኝ አባዬ።
ጌታዬ፣ መጮህና ማልቀስ ከጀመረች ይኸው ሳምንት ሆኗል። ወደ ገዳሙ ውሰዱኝ እያለች።
አፍህን ዝጋና ዝም በል።
እዛ እኛ ያላወቅነው የሆነ ነገር ይኖራል ጌታዬ።
ምን አይነት?
እግዚአብሔር ነው የሚያውቀው።
ደህና፣ ወደ ገዳሙ ይዣት እሄዳለሁ። እንሂድ።
ወደዛ ውሰደኝ አባዬ።
እንሂድ ልጄ። ምንም።